በያላችሁበት ጥሩ ጊዜ ነው የምንመኘው። ሰይፉ በኢቢኤስ ነው የምትመለከቱት። አዲስ ፊልማቸውን ለማስተዋወቅ ወደዚህ ይመጣሉ። መጀመሪያ ግን ፊልሙስ ምንድን ነው? እነማን ናቸው? ከፊልሙ ትንሽ ቅምሻ።
የእኔ ልጅ፣ ይህ መሬት ማለት ከአያት ከቅድመ አያቶቻችን ሲወራረስ የመጣ ርስታችን ነው።
የዛሬው ደግሞ ለየት ያለ ነው።
ማጀቴ ትመጣ ደስ የሚለኝ ለይኸውም አይደል።
በላይነህ አሻግሬ ወንዶች አለቃ ሰውየው።
ጀግናው ተየት ነው የመጣ?
ከገምዛ።
በዱላ የሚችለው የለም ትሉኝ ነበር። አተኳኮሴን መቻኝ።
ሳውዲ በጣም ያሳዝኑኛል።
ቀላል ሰው አድርገሻቸዋል። የከጀለ ያልቅለታል።
ከደበኛዬ ጋር ከአንድ ቤት ትኖር።
በገዛ መሬቴ ላይ ማን ምን አገባው?
አሁን አገኝሻለሁ ብዬ አላሰብኩም ነበር።
ዝም በል። ለአንተ ሽንታም መሰልሁህ እንዴ?
አምጣው መሳሪያ። ሄጄ እንደምቦይ ላብር። ማንም በመሀል እንዳይገባ።
ሞቅ አድርጋችሁ ተቀበሏቸው እነ ሙሉ አለምን። በስኪ ወደ መድረኩ ሙሌ። ሰላም ነው? የምር ግን ተኩሳችሁ ታውቃላችሁ?
ሞክሬያለሁ። አንድ።
ፊልሙ ትንሽ አስፈርቶኝ እንደዚህ አይነት ነገር ሰርታችሁ የምታውቁ አይመስለኝም አይደል? የመጀመሪያችሁ ነው?
ለእኔም ይሄ ገጸ ባህሪ መጀመሪያዬ ነው።
ያው ለእኔም የታወቀ ነው። መጀመሪያ ነው። ተጫውቼ አላውቅም እንደዚህ አይነት ገጸ ባህሪ።
የ action ነገር ስሜት አለው።
አዎ።
ገምዛ አዎ።
Adventure ነገር አለው።
ለእነ ሙሉ አለም እንዴት ነው አቀባበል? ኧረ ከች ብሏል። እንዴ እዚህ ላይ ባለፈው ዳይሬክተሮችን ስትወቅስ ነበረ።
አዎ
ገምዛ ላይ አሁን እባካችሁ እኔ እንደ የተለየ ነገር መስራት እኮ እፈልጋለሁ ስትል ነበር።
በጣም።
አወጣህ ከዛ
እንዲህ አሁን እግዚአብሔር ይመስገን ሙሉ በሙሉ በሚገባ።
አይደለ?
አዎ።
ሜካፕ አደረጉልህ
የለም፣ አንድ ቦታ ብቻ normal።
አይደል?
ግን እስከዛሬ ከምጫወታቸው ገጸ ባህሪቶች በምንም አይገናኝም እና በዚሁ አጋጣሚ ሙሉቀንንም እንዲሁም የፊልም crew አባላቶችን ሙሌንም ጨምሮ ከልብ አመሰግናለሁ።
ባለፈው አንድ ቃለ መጠይቅ ሰጥተህ ነበር መሰለኝና ስለ የልጅህን እናት የልጅ እናት ቤተሰቦች ቅር ብሏቸው ነበር በጊዜው። ምንድን ነው የተፈጠረው?
ነገሩ ያው እነሱ ጋር ነው ከባድ ሆኖ የመጣው እና እንዲሁም አንዳንድ ሰዎች ጋር ሲደርስ ታውቃለህ፣ ነገር እየተለጠጠ እየተለጠጠ በሌላ መልኩ ነው የሚታሰበው። እኔ ልናገር የፈለግኩት በሌላ መንገድ ነው። በልጄና በልጄ እናት መካከል በተፈጠረው ጉዳይ ባለመግባባት የተፈጠረውን ነገር አነሳውኝ። ያው ሰላሙን ለልጄ በማምጣት በማሰብ ነው። ግን ሰዎች ጋር ሲደርስና ወሬው ወደ እነሱ ጋር ሲሄድ ተለጥጦ በሌላ መንገድ ነው የታሰበው። በዚህ አጋጣሚ ልናገር ያሰብኩት የክፋት ሳይሆን ካጠፋውም የፋሚሊዎችን በጣም ይቅርታ።
ቃለ መጠይቆች እኮ የራሳቸው የሆነ ችግሮች አሏቸዋል። የሆነ ነገር ትልና እንዴት የሆነ አካል ደግሞ እንዴት ምናምን ሊያስብል ይችላል። እና እንደዚህ አይነት ነገር የተፈጠረው
አዎ በሌላ ትርጉም ስለተተረጎመ ነው። እነሱ ባሰቡት መንገድ ነው ልክ ያሰቡት። እኔ ልል የፈለግኩት በዛ መንገድ አይደለም። ግን ያው አሁንም በድጋሚ ይቅርታ፣ ከይቅርታ ውጭ ምንም ነገር ማድረግ አልችልም።
በቃ ካሁን በኋላ ቃለ መጠይቆች ላይ ስለ ልጅ ስለ ቤት እለፉ፣ እሱን ፖለቲካ አታናግሩኝ ማለት ልጅ ያደጋውን
እጠነቀቃለሁ። እለፉ ትላለህ። አዎ ሴት ነች። አሁን ሁለተኛ ዓመቷ ልትይዝ ነው። ጥምቀት ሲመጣ ሁለተኛ ዓመቷን ትይዛለች በ11።
እስኪ ለእሷ መልእክት።
ያው ምንጊዜም interview ዎቼ ይቀመጣሉ፣ ለእሷ ታየዋለች። ስለዚህ እወዳታለሁኝ። ማለት የመኖር ቤት ትርጉሜ አሁን እሷ ነች ያለችው። ብዙ ነገሮችን ለውጣኛለች። ስለዚህ ደግልኝ እግዚአብሔር።
አሁን ለምሳሌ ከወለድክ በኋላ ምን ተቀየረ?
አረ ብዙ ነገር፣ በጣም ብዙ ነገር።
አንድ ሁለት።
ለምሳሌ ለራሴ የማወጣውን በጀት ቀንሻለሁ፣
አሁን ለዳይፐር
ግማሽ በግማሽ።
ከሌላ ሰው ጋር የማሳልፈውን ጊዜን እሷን ባገኘኋት time ከእሷ ጋር ብቻ ነው ጊዜን የማሳልፈው። ያው day to day አላገኛትም። በሳምንት አንዴ ነው እየመጣች ማያት። የነበረኝ ጊዜ ከእሷ ጋር ነው የማሳልፈው። ወደፊት ደግሞ እግዚአብሔር ከፈቀደ ሙሉ ጊዜ የእሷ ይሆናል ብዬ አስባለሁ።
ከኮሮና በፊት ነው የተገናኘ ነውና ሙሌም ያኔ ከዛ በኋላ ነው ያገባኸው አይደለ? ከዚህ interview በኋላ
እዚህ ከመጣሁ በኋላ በፊት ነው።
በኋላ እንዴት ነው ትዳር?
ትዳር ተመስገን ነው፣ እግዚአብሔር ይመስገን።
እስኪ ስለ ትዳር አላገባም ለሚሉት እንደዚህ ፊት ለፊት በአንዱ ይታያል።
እኛ ቀምሰነዋል፣ ቅመሱት እንጂ።
አነጋገር ግን ቀምሰነዋል ቀመሱት፣ ግን ቀምሰን ወደነዋል ቀመሱት ነው።
አዎ እንደዛ አጣጥሙት ራስን ቻለ።
እነዚህ ምክንያቱም ገብቷል። የመጀመሪያውን ነው የሚሰሙት። ብዙ ብያቸው አይሰሙም። ምን ችግር አለ? ይሄ ትውልዱ እኮ አስቸጋሪ ነው።
በጊዜ ማግባት ይሻላል።
ቆይተህ በማግባትህ ቆይተሃል ለጋብቻ ብለህ ታስባለህ?
አይ ፈጥኛለሁ ብዬ ነው የማስበው። ከገባህበት በኋላ ብዙ ብዙ ህይወቶች አሉት። አስበህ የምገባበት ጉዳይ ነው ትዳር። ቢቻል ላለመተው መሞከር እንደዛ አለው፣ ብቻ ብዙ hustle አለው። ስለዚህ በደንብ ጊዜ ይፈልጋል ትዳር። እንደዚህ ቀለል ተደርጎ ስለወደድክ ብቻ የምትገባበት አይደለም።
ሰው ስለ ዓለም ስለተገፋ የምትገባበት አይደለም።
አይ አይደለም። በጣም አዳዲስ ባህሪዎች ይመጣሉ፣ አዳዲስ ነገሮች ታገኛለህ ምናምን እና
ኧረ ተው። ራሱን የቻለ ትልቅ ተቋም ነው ማለት ነው።
አለው። አዎ ከፊልም ስራ በላይ እሱን መስራት ማዘጋጀት ከባድ
የፊልምን ያህል ነው አይደለ?
ከዛ በላይ አለው። አዎ እንዴ በጣም አለ።
Directing አለው፣ ትንሽ acting ም አለው።
Acting አለው ራሱ ፊልም ነው።
ሳታጠፋ ራሱ አንዳንዴ ገብቷል ነገር ሳታጠፋ አጥፍተሃል ሳይሆን ሳታጠፋ ይቅርታ ትጠይቃለህ እንጂ አስቸጋሪ ነው። ነገሮችን ለማስተካከል እኮ ነው አይደል? እና ራሱን የቻለ ሌላ ዓለም ነው።
አለ ሌላ ጉዳይ ነው። ምልም በእንደዚህ በትንሹ ገልጸው የሚያልቅ አይደለም።
እንደ ምደበድበው ድራም እደበድባለሁ ብለህ እንዳታስብ። ሁሉም ነገር ስርዓትና ደንብ አለው።
አለው በጣም ለካ እንደዚህ ነው እንዴ ብለህ እንዲህም ሆኗል እንዴ እንደዚህም ይሆናል እንዴ አለው።
ጨዋ ያደርጋል።
አዎ በደንብ
ብዙ ጊዜ ሙሉ ዓለም በኮሜዲ ስራ ነው የምትታወቀው። አሁን ኮስተር ብለህ ስትመጣ ሰው አምኖሃል?
አዎ ቆፍጠን ብያለሁ። ደግሞ የክፍለ ሀገር ላይ ምናምን የአቋማቸው እንደኔ አይነት ነው። ብዙ ጊዜ character እንትን ሲባል መግዘፍ አለበት ወይ ጠንካራ ምናምን መሆን አለበት። እንደኔ አይነት ሰውነት አይታሰብም።
ደረቅ
ግን በትክክለኛው ህይወት ስታየው እኔ ራሴ አዘጋጁን በጣም ነው በዚህ ሙሉቀን አረጋን በጣም ነው የማመሰግነው ይሄን cast ስላደረገኝ። አይታችሁም ታያችኋላችሁ ሸንቃጦች የክፍለ ሀገር አቋማቸው እንደኔ ጀግኖች ናቸው።
የክፍለ ሀገር። ስለዚህ ለክፍለ ሀገር ሰሜን ሸዋ ሲባል ምን አጋጠማችሁ የሰራችሁ?
ገምዛ ማጀቴ አካባቢ ነው የሰራ ነው። ሽጉጥ ባህላቸው ነው፣ መሳሪያ ባህላቸው ነው እና ህፃኖቹ ሳይቀሩ እኛ ለቀረጻ ይዘነው የወጣነውን መሳሪያ ያውቁታል። ይሄ በልጅግ ነው፣ አይ ይሄ ከረሱስ ነው ምናምን ይላሉ። ህፃናቶች ናቸው። በጣም እንደ ባህል ነው፣ ጀግንነትም እንደ ባህል ነው፣ መሳሪያም እንደ ባህል ነው። ልክ እንደ ማስፈራሪያነት ግን አይደለም፣ የወንድነት መገለጫ ነው። እንደዛ ነው እንግዲህ ሰሜን ሸዋ አካባቢ specially ገምዛ ላይ መራቤቴም አካባቢ ይሄ ባህል እንደ ባህል ነው መሳሪያ እና ኢላማ ራሱ አላቸው። የሆነ ሰዓት ላይ ጣጣ ሲል ምንድን ነው ምናምን ስል ኢላማ እየተለማመዱ ነው ምናምን ይባልና በጣም ቁርኝት አላቸው ከመሳሪያ ጋር።
አሃ እኛውን ድሮ በብይ እንደምንጫወተው ምናምን
እነሱ በቃ እንደ እንትን ነው
እስኪ አንዴ ኢላማ ድሮ እኛ ጠጠር እንደምናደርግ
ኢላማ ነው ጧ ሲል ነው እንደዛ።
ግን መልበል ብዙ ያጨቃጭቃል። አሁን አሜሪካን ራሱ ብዙ መሳሪያ ያለበት ሀገር ነው ይባላል። ከዛ ጋር በተገናኘ ብዙ የሀሳብ ልዩነት አለ። መሳሪያ ይዘው ወይም ደግሞ ታዳጊዎቹ ስለ መሳሪያ ማወቃቸው ጥቅሙ ታየ፣ ጉዳቱ?
እኔ በእንትን በሚሉት ሀሳብ እስማማለሁ። መሳሪያ ሳይሆን የሚገለው ሰው ነው ገዳዩ በሚለው ሀሳብ እስማማለሁ። የሚይዙት መሳሪያው ሰው ካልሆነ ካልተኮሰው አይገልም። አካባቢው ላይ በጣም በጣም ፍቅሮች ናቸው። እንደውም ከፊልሙ ጋር በተያያዘ ገምዛ የሚለው ርዕስ የአንድ አካባቢ ስም ነው። ሰሜን ሸዋ ዞን ላይ የሚገኝ ክልል አካባቢ ላይ ያለ ሀገር ነው እና ለገምዛ ይባላል ትርጓሜው። ገምዛ ባለለዛ ከነኩት ነገሩ ጎምዛዛ ይባላል እንትኑ።
ካልደረስክባቸው የጸብ እንትን የላቸውም። ለወደዱት ደግሞ በጣም ሟች ናቸው። ለእንግዳ በጣም አክባሪ ናቸው። ከነካህ ግን በቃ ያ ወንድነት ይወጣል።
ተከባብረህ እንድትኖር ነው።
ተከባብረህ ተፋቅረህ እንድትኖር ነው እንትን የሚያደርጉት። እሱን በደንብ ታዝቤያለሁ እንጂ እንደ ባህል እንደ culture ይሄ ልክ አይደለም የምትለው እንትን እኛ ጀጅ የምናደርገው ጉዳይ አይደለም ብዬ ነው የማስበው።
አንዳንዴ ወጣ ስትል ለቀረጻ እዚህ የለመድካቸው እዛ የሌሉ ነገሮች ይኖራሉ። አኗኗሩም ይለያያል ብዬ አስባለሁ። ግራ የተጋባችሁት ነገር ነበር?
ያኔ ግራ ያጋባኝ ሳይሆን በጣም በቃ የደነቀን ደስ ያለን ነገር ሚዛን የለም፣ የስጋ ሚዛን የለም። ስጋ ስገዛ በኮባ ነው የሚሰጠ፣ መደብ አለ። የ200 ብር የ500 ብር እያልክ እንደ አቅም ነው። ትልቁ እንደውም 500 ብር፣ የ200 ብሩ ለአምስት ሰው በቂ ነው። እዛው ሽንኩርት ይሸጣል፣ ቃሪያ ትፈጫለ፣ ነጭ ሽንኩርት አለ። እሱን ይዘህ የምትጠብሰው ምናምን ለራስህ ነህ። ዘይት አትጠቀምም። Normal በውሃ ነው የምትጠብሰው። ማር ቤት ትገባለህ፣ ተራን ጠብቀህ ጠብሰህ ምናምን ነው የምትበላው። እና የ200 ብር ስጋ ለስድስት ለሰባት ይበቃን ይተርፈን ነበር። እና ስጋ በጣም ባህላዊ ምግባቸው ነው።
እና ሚዛን ከሌለ እንዴት ነው?
እንደዚሁ በመደብ ነው እየቆረጠ በመደብ ነው የሚያስቀምጥልህ።
በግምት
እንደ ቅርጫ
እንደ ቅርጫ ነው በቃ እንደ ምርጫህ ነው የምትበላው።
ኧረ ገምዛ ይካሄድ
እሱን ነው
አዎ
አቤት አቤት
በጣም
እዛ ነው መኖር ያስብላል። የእውነትም እኮ
እዛ ነበረ።
እና
Night club የላቸውም።
እሱና በጣም የገረመኝ አንድ ቁጭ ብለን ቀድመን ስንሄድ character ኦችን ለማጥናት በየጠላ ቤቱ በየገበያው ምናምን እንገባ ነበረ። የሰርግ ወረቀት መጣልን ማለት ነው። እና የሰርግ ወረቀቱ ላይ ጥሪው ላይ የተጻፈው እኔ ከሌ ከሌ ዘንካቷን ከሌን ጠብ እርግፍ ብዬ አርጄና ጋርጄ ባዘጋጀው ሰርግ ላይ ዝርዝሩ የምትመጣበት ዝርዝር ሽጉጥ ያለ ሽጉጥ፣ ሽጉጥ የሌለ ክላሽ፣ ክላሽ ሚኒሸር፣ ሚኒሸር የሌለ በቃ መሳሪያ ይዘና ነው።
ተዘርዝረው
ደረጃ አለው። ይሄን ብታጣ ብታጣ ትንሿን ሽጉጥ ይዘህ ተገኝ።
ባዶ እጅ አይኬድም።
አይ አታስበው።
ባለ በጣም ይገርም ነበር።
ሲመረቅ የህዝቡ አቀባበል እንዴት ነበር? ወደደው ሰው።
በጣም ደስ ይል ነበረ። እንግዲህ ከአዳራሹ ከሚችለው ሰው በላይ ሰዎች መጥተው ነበረ። ትኬትም እየተሸጠ ስለነበረ ብዙ ሰዎች ተመልሰዋል። ግን አሁን ከጥቅምት 4 ጀምሮ ስለሚመረቅ እዛ ያዩታል በደንብ ፊልሙ። ግን በጣም ደስ የሚል ነበረ።
እንግዲህ ገምዛ ባሉት የሲኒማ ቤቶች በአጠቃላይ አሁን በእይታ ላይ ነው።
አዎ
ስለዚህ ገብታችሁ በተለይ ከኮሮና በኋላ ቲያትሩና ፊልሙ ነው ቀዝቀዝ ያለው። አሪፍ አሪፍ ፊልሞች እየመጡ ነው። ነቃ ነቃ አድርጉት፣ ተደሰቱ ገብታችሁ። ምክንያቱም በሀገራችን የኪነ ጥበብ ስራ መደሰትን የመሰለ ነገር የለም። የራስ ወርቅ ነው አይደለ የሚያደምቀው። ስለዚህ በገምዛ በተደሰቱ ለማለት ነው። ምግብ ላይ እንዴት ናችሁ?
ሙሌ እንዴት ነው?
ያው እኔማ ይናገራል ሰውነቴ።
እንዴ? እኔ አንድ ነን፣ እኩል ነን፣
የሚበላውን አይወድም ይባላል። ምግብ
ምግብ የሚበላውን አይወድም።
እኩል እንመስላለን ከሙሌ ጋር። እኔም አላጠቃም እሱም አያጠቃም።
ለዛ ነው በጣም የምትወደው ምግብ ምንድን ነው?
ክትፎ እና ሽሮ።
ግን የክትፎ ቁመና አይደለም ያለ
አዎ አዎ
አይደለ? ዝም ብዬ ሳስብ የገንፎ ወዳጅ ትመስለኛል።
አረ እኔ ምላስ ሰንበር በፍቅር ነው የምወደው።
ኧረ ተው፣ የት ነው ግን ያለው እሱ ነገር?
አለ ሞልቷል አለ እንዴ።
በየቦታው ግን በቃ የእሱ አድናቂ ነህ ምላስና ሰንበር።
እኔ ጠዋት በቃ እሱን ካገኘኝ ሰላም ነው። ከዱለት ጋር በቃ ዘጭ ነው። ከሳት አይጠየቅም አይጠየቅም።
ስለዚህ እሱ ከተገኘ
እኔ ሰላም ነኝ በቃ ደስ ይለኛል።
አዋዋሉ ይስተካከላል ነው።
አዎ ያው የምበላበት ቤት ብትመርጥ ነው እንጂ በቃ እሱ ለእኔ ሰላም ነው።
ቀጥዬ እንግዲህ እንደ ጨዋታ ካሁን በፊት ተጫውተነው ነበር። ምግቦች እዚህ ጋር እንደረድራለን፣ አይናችሁ ይከለላል። ከዛ በኋላ የማስቀምሳችሁን ምግብ በትክክል አጠሩትም። ለምሳሌ ንፍሮ ከሆነ የቀመሳችሁት ለቅሶ ቤትም አይጠፋው ስትል ንፍሮ ትላለህ ማለት ነው። በዛ መንገድ የሚገኝ ነጥብ ካለ እንግዲህ ያሸልማል ማለት ነው። ተግባብተናል በጨዋታው።
ያ
በቀጥታ ምግቡን መጥራት አይቻልም። እንዴት ነው ዝግጁ?
አዎ በደንብ
ዝግጁ።
ቢጫወቱ እንዴት ነው ጎበዝ?